እኔ ዛሬም ግፍን እቃወማለሁ። ግፍ መቃወም ማለት ግን ትላንትና ለምሳሌ ግፍን ስቃወም መከላከያ ሰራዊት ጋር ነበርኩ አይደለ? እኔም አንተም አብረነው ነበር ሰሜን እዝ ላይ፣ ሰሜኑ ጦርነት ላይ። ስለዚህ የአማራው ክልል መከላከያ ሰራዊት ሲገባ ከአማራ ጋር ብቆም፣ ትላንት ኢትዮጵያን ብዬ ዛሬም ኢትዮጵያን ብዬ ብገባ ምንድን ነው ልዩነቱ? እስኪ አብራራልኝ።
ይኸውልህ፣ ልዩነቱ እኮ ነገርኩህ እኮ። ልዩነቱ ለምሳሌ የትግራይ ኃይሎች ቀጥታ መከላከያ ላይ እርምጃ ነው የወሰዱት። ህዝብን የሚጠብቀው ላይ፣ አገሪቱን የሚጠብቀው ላይ እርምጃ ነው የወሰዱት አይደል እንዴ? እዚህ ጋር ግን የተፈጠረው ጉዳይ ግን
መከላከያ ሰራዊት ይኸውልህ፣ አማራ ክልል ላይ ችግር ተፈጠረ። መከላከያ ሰራዊት ችግሩን ለማብረር ሲገባ መከላከያ ሰራዊቱ ላይ እርምጃ ተወሰደ። በዛው ወደ ጦርነት ተገባ።
አልተወሰደም፣ እርምጃ አልተወሰደም። መከላከያው ላይ እርምጃ የተወሰደ የለም። ይኸውልህ እንዴት መሰለህ፣ ይኸውልህ ቅድምም እኮ ስትናገሩ ነበር እናንተ። ይኸውልህ እንዴት መሰለህ
ቦታው ላይ ስላልነበርክ ነው። አይ ይኸውልህ ስማ፣ አሁን ችግሩ ምን መሰለህ፣ በሁሉም በኩል ላይ አንተ ስትመታ genocide፣ አንተ ስትመታ ጀግና፣ ልክ ሰሜኑ ጦርነት ላይ እንደነበረው አንዱ ሲመታ ጀጋኑ፣ ሌላው ሲመታ genocide። ይሄ አመለካከት መቀየር አለበት።
ያለ ማለት አሁን መከላከያ ትናንትና ስትደግፉት ቆይታችሁ ለምን ዛሬ ጠላት ሆናችሁት እያልከን ነበረ። ይሄ ፖለቲካ ነው። ምክንያቱም የኤርትራ ሰራዊት ትናንትና ከመከላከያ ጋር አልተዋጋም።
ፖለቲካ ሳይሆን እውነት ነው። እውነት ፖለቲካ አይደለም፣ እውነት ነው። ትላንትና አይ በ2 ዓመት ልዩነት ውስጥ ትላንት የኢትዮጵያ መከላከያ ሰራዊት ያልከውን በአንዴ የኦነግ ሰራዊት ለማለት
ከመከላከያ ጋር አልተዋጋም። የኤርትራ ሰራዊት
ነው።
ምን አደፋፈረህ ነው?
አሁን አሁን እኮ ስልጣን ላይ
በ2 ዓመት ውስጥ በ2 ዓመት ልዩነት ውስጥ
ደግሞ ማለት ነው ደግሞ ዮኒ ስማኝ አንዴ፣ ያኔም ቢሆን እኛ ስንቃወም ነበር። በኦሮሚያ እንደ አንድ ኦሮሞ ስንቃወም ነበር እኛ ጦርነቱን። ያልተቃወማችሁት እናንተ ብቻ ናችሁ። ደቡቦችም ሲቃወሙ ነበር።
ለምን መሰለሽ?
ዛሬ ግን እናንተ ላይ ሲደርስ፣ ዮኒ ስማኛ አንዴ ስማኝ። ዛሬ
ታሪኩ ዲሽታ ጊና ስለ ሰላም ለምን ሰበከ ተብሎ አገር ምድሩ እንደ አገር ምድሩ አልቀወጠውም እንዴ?
ተብሎ አይደል እንዴ የተጠላ ሲተች የነበረ በትክክል።
እኮ እሱን እንትን ያለው ማን አንዳንዴ ግን ለምንድን ነው
ይሄ ጸረ መከላከያ ሰራዊት ጸረ ምናምን ሲባል
No አይደለም። ጃሎያ ታዲያ ዲሽታ ጊና ያኔ እንደዛ ሲደረግ አንተ ለምን አልተቃወሙም? ዛሬ ነው እንዴ የምትቃወሙ?
አይደለም።
ለምን ድምፅ አልሆንከው ለዲሽታ ጊና ያኔ እ?
እኔ በነገራችን ላይ ለእኔ ትላንት ያልሆንኩትን እኔ ሁሌ ከእውነት ጋር ነው የምቆመው። የዛኑ ቀን አሁኑኑ ፌስቡክ ላይ ግባና እንደውም ሌላ ነገር አይደለም ያደረኩት። ያ ሁሉ ዘመቻ ሲደረግበት ዲሽታ ጊናን አግኝቼው ፎቶ ተነስቼ ነው የለቀኩት። ሂድና ይኸው አግኝቼው።
አንዴ
ፎቶ በዕለቱ መሆኑና አለመሆኑን በምን እናረጋግጣለን?
ሸጋው አላስወራኛል።
ቀኑን እኮ ታውቀዋለህ። የዘፈነበት ቀን መች እንደሆነ፣ ያ ዘመቻ እሱ ላይ መች እንደተደረገና ይኸውልህ ፎቶውን በዛ በ3 ቀን ውስጥ የእሱ ዘመቻ በተደረገበት ጊዜ አግኝቼው አብሬ ፎቶ ተነስቼ ጽሁፍ ጽፌበት ለቅቄያለሁ። ሂድ ፌስቡክ ላይ።
ሸጋው አላስወራኝም። አንዴ ላውራ።
እሺ ቶሎ መልስላትና
እሺ እመልስላታለሁ። ዲሽታ ጊና ምናምን እያላችሁ ነበር። አሁን በዛ ሰዓት ዲሽታ ጊና የተቃወመ ማን ነው? ስልጣን ላይ የነበረው መንግስት። ለምንድን ነው የሆነ መጥፎ ነገር ወደ አማራ የሚሰጡት?
አይደለም፣ ጦርነት ላይ፣ አይ ጦርነት ላይ የነበራችሁ እናንተም ናችሁ። እኛም ጭምር ነው ሁላችንም።
ጦርነት ላይ የነበርንበት ምክንያት እንደነገርኩ ነው።
አይ እንትን መከላከያ
ክልል ላይ ገብቶ
እናንተ ናችሁ እንጂ
አይደለም፣ መከላከያ ሰራዊት መከላከያ ሰራዊት ትግራይ ክልል ውስጥ ትግራይ ክልል ውስጥ ሲገባ ጀግናው የኢትዮጵያ መከላከያ ሰራዊት ስትሉ የነበረ፣ አማራ ክልል ሲገባ የኦነግ ሰራዊት የምትሉ ዛሬ ላይ በ2 ዓመት ለውጥ ውስጥ እናንተ ናችሁ።
እናንተ ናችሁ ከመከላከያ ከመከላከያ ጋር ሄዳችሁ እኮ አሁን ወደ ወለጋም ሲገባ ጀግና ነበር።
አዎ፣ ወለጋ ላይም ሄዶ ሸኔ ጋር ሲዋጋ ጀግና ነው።
አሁን እናንተ ጋር ሲገባ ነው።
አማራ ክልል ላይ ሲገባ ግን የኦነግ መከላከያ ወይ ድሮ እንትኖች ህወሓቶች እነ እንትና እነ ደብረ ጽዮን ይሰጡት እንደነበረው የአብይ መከላከያ ሰራዊት እንደሚለው አሁን ደግሞ የኦነግ መከላከያ ሰራዊት። ይሄ አንድ የሀገር መከላከያ ሰራዊት ላይ የስም ማጥፋት ዘመቻ እንጂ እውነት አይደለም። ትላንት ሌላ ቦታ ሲሆን አንተ የደገፍከው ነገር 2 ዓመት እንኳን ባልቆየ ሁኔታ ውስጥ ከምኔው የኦነግ እንዳረከው አላቅም።
በእኩል ሰዓት የኤርትራ ሰራዊት ኢትዮጵያ ውስጥ ገብቶ እየተዋጋ ነበረ። ዛሬ የኤርትራ ሰራዊት ምን እየተባለ ነው እኛ ጋር?
እኮ ነው።
እኮ ማለት አሁን አንተ ባልከኝ logic እየሄድኩ ነው።
አዎ፣ የኤርትራ ሰራዊት ውስጥ ገብቷል።
ገብቶሃል አይደል? የኤርትራ ሰራዊት ትናንትና ከመከላከያ ጋር ቆሞ ሲዋጋ ነበረ።
አዎ በነገራችን ላይ ይኸውልህ፣ አዎ ሁሉ ነገር ይኸውልህ የኤርትራ ሰራዊት ተጋብዞ ገብቷል። ሮኬት ተተኩሶበት
ተዋግቷል ተዋግቷል ከመከላከያ ጎን።
አይ እንትን አዎ ምን ተብሎ ደግፎ ሳይሆን ተጋብዞ።
ተጋብዞ ሮኬት
የአማራ ክልል ህዝብ ደግሞ ተጋብዞ ተገዶ ነው።
ለእናንተ ግን ማለት ነው፣ ለእናንተ ግን ቅርብ የነበረ ኤርትራዊ ነበር ከትግራይ ማለት ነው።
የለም። እሺ፣ ሁሉም ጦርነት ውስጥ የሚገባ ተገዶ ነው። ወዶ ጦርነት ውስጥ ማንም
ተጋብዞ ነው ስላልከኝ፣ ተጋብዞ ነው ስላልከኝ ኤርትራ ሰራዊት
ግብዣ ማለት ግዴታ ነው። ትጋበዛለህ።
አይ፣ ግዴታ ሊሆን አይችልም። የሉዓላዊ ሀገር ነች እኮ ኤርትራ። ለምን ተገዳ ትገባለች?
እንዴ? ተተኮሰ፣ ሮኬት እየተተኮሰባትና ሮኬቱ ፈንዲሻ መሰለ እንዴ? ታጨብጭብ።
ታዲያ ባህር ዳር ሮኬት አልተተኮሰም? ባህር ዳር ሮኬት እንትኑ ጋር አልተተኮሰም? ታዲያ ለምን?
ተተኩሷል።
እኮ ታዲያ አንተ ባልከው
እኔ መቼ ዛኔ መዋጋትን ተተኩሶ በመቻ ጨብጭብ አልኩ። እኔ አሁንም የዛኔ ግን ጀግናው የኢትዮጵያ መከላከያ ሰራዊት ያልከውን ዛሬ ኦነግ መከላከያ የኦነግ ሰራዊት ለማለት ይህ ሙሉ ክህደትና ሙሉ ፈጣጣነት ነው እንጂ እውቀትና እውነት አይጠይቅም ነው እያልኩ ያለው።
እሺ፣ የኤርትራን ሰራዊት ያኔ ለምንድን ነው መንግስት አጠገቡ ያደረገው ብትለኝ ወያኔን ስለሚመታለት ነው፣ ስለሚያግዘው ነው አይደለ? ዛሬ ግን ያው ፖለቲካ ነውና ተጣሉ። አሁንም የአማራን ክልል ህዝብ የምነግርህ ነገር የኔን እናት ሲደፍር፣ የኔን እናት ሲደፍር
ስማ፣ ስለሱ ማካወራን ኢሳያስ አፈወርቂ ባህር ዳር ላይ ስለተደረገለት አቀባበል የምናወራን።
የትኛውን አቀባበል? ለማን የተደረገ አቀባበል ነው?
ለኢሳያስ አፈወርቂ ነው። ባህር ዳር ኤርፖርት ላይ ስለተደረገለት አቀባበል እናውራ። ኃይለ ስላሴ ራሱ ማለት ነው በዛን ጊዜ ውጭ ላይ ነጮች ጋር ሄዶ ያን ያህል አቀባበል አልተደረገላቸው
እኮ። ታዲያ ማለት የአማራ ክልል ህዝብ ኢሳያስን ቢቀበል ምንድን ነው ችግሩ? ምን አይነት
እና ታዲያ ትላንት የተቀበልከውን ዛሬ እንዴት ለመውቀስና መጠቆም አመጣህ ብዬ ነው።
እኔ እኮ አልወቀስኩም። የጠላቴ ነው ብሎ የፈረጀው እኮ መንግስት ነው። አሁንም ቢሆን ኤርትራ ሰራዊት ለምን ይጠላዋል?
ይኸውልህ ጠላቴ ነው ብሎ የፈረጀው ወዳጄ ነው ብለሃል እኮ አንተ፣ ወዳጄ ነው ብለህ አብረህ ቆመሃል።
እናንተንም እኮ ፈርጀዋል። ፋኖም ተፈርጀዋል እኮ፣ በቃ terrorist ተብለዋል እኮ፣ በቃ አሸባሪ
ጠላቴ ነው ብሎ ፈረጀው። ስለዚህ ፋኖ ተዋጋ።
በላያ በላያ
Terrorist ማን ያለው? ፋኖ terrorist የት አለ? እኔ አልሰማንም
ተብሏል። እኛ ሰምተናል።
ኧረ አልታወጀም እናትዬ።
ዙሮ ዙሮ ግን እንዴት መሰላችሁ፣ እኔ አንድ ነገር ብናገር ማለት ነው፣ ይቅርታ አድርጉልኝና ማለት ነው። ዙሮ ዙሮ ምን እንደው ታውቃለህ፣ እኛ አሁን እኔ እንደ አንድ አማራ ሰላም እፈልጋለሁ። በእርግጥ ለህዝቤ ሰላም ያስፈልገዋል። ገብቷል። ሰላም እንዴት ይመጣል? ገብቷል። ሰላም እንዴት ይመጣል የሚለው ደግሞ እንዴት ነው መሰለ፣ ዞሮ ዞሮ አሁን እኔ መከላከያ አማራ ክልል ገብቶ መዋጋት አለበት ብዬ አላምንም። ለምንድን ነው የማላምነው? ለምሳሌ የክልሉ ለምሳሌ አይደል፣ ይኸውልህ እንዴት መሰለህ፣ የሀገር መከላከያ ሰራዊት የሀገር ዳር ድንበርን ነው የሚያስጠብቀው እንጂ አንድ ክልል ውስጥ ገብቶ አይዋጋም። ለምሳሌ እዛ ክልል
ሲገባ ነበር መጀመሪያ መስጠት የነበረብህ። ዛሬ እንዴት ገባ?
ተጠብሶ ነው። እሱንማ እንዴ ምን ሆኖ ነው? ተወቅቶ እኮ ነው፣ ተጨፍጭፎ እኮ ተገሎ እኮ ነው። ለእኔ ብሎ አይደለም የተዋጋው።
ይኸውልህ ስማ፣ አሁንም ተጠርቶ ነው።
አይደለም እንዴ ምን ሆኖ ነው? እዙ በተቀመጠበት እኮ ነው እርምጃ የተወሰደበት። ጃሎያ ምንድን ነው የምትለው?
መስተዳድሩ ከአቅሜ በላይ ነው ካለ
የሀገር መከላከያ እንዴ ምን ነው
እኮ ርዕሰ መስተዳድሩ ካልፈለገ
በእውቀትና በእውነት ላይ እናውራ። የአማራ
እሱ የኛ ጉዳይ አይደለም፣ የኛ ጉዳይ አይደለም። ይሄ ሌላ ርዕስ ገባ።
የአማራ ክልላዊና ብሔራዊ መንግስት ከአቅሜ በላይ የሆነ ችግር ስለተፈጸመብኝ የፌዴራሉ መንግስት ገብቶ እንዲያረጋጋልኝ ብሎ በማህተም ላሳይ።
ሸጋው ጥያ እንትኑ እሱ አይደለም ገብቷል። መከላከያ
ስለዚህ ተጠርቶ ነው፣ ተጠርቶ ገባ።
እንኳን መከላከያ አማራ ክልል ውስጥ መግባቱ ምናምን እንደ እንትን አትየው። ለምን መሰለህ? ሀገሩ ነው። እንኳን ሀገሩ ላይ ሶማሊያ ሄዶ እንትን
ሶማሊያ ይሄዳል። የሶማሊያን ሰላም ያስከብራል እንኳን ሀገሩ ላይ።
መዋጋት የለበትም ነው ያልኩ። ለምን ገባ አላልኩም። መዋጋት የለበትም ነው ያልኩ። መዋጋት የለበትም ነው ያልኩ። ለምን ገባ ብያለሁ እንዴ?
ሸጋው ይሄንን ማውራት የነበረብህ ከዚህ በፊት ነው። ያኔ ትግራይ ላይ
ትክክል ሀሳብ ነው ያነሳው። መከላከያ ሰራዊት ቁጭ ብሎ መወጋት ነው እንጂ ያለበት መዋጋት የለበትም። ይሄ የሚገርም ሀሳብ ነው ወንድሜ፣ አመሰግናለሁ። እኔ እኮ እንደነገርኩ ነው። ትላንትና እዚህ social media አለን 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 የሚሉ የአማራ ሕዝብ ምስለኔ ነን የሚሉ ቁጭ ብለው ዘመነ ነው መሪያችን ሲል አንደኛው ኧረ እስክንድር ነው፣ እርስ በርስ ኧረ ምሬ ነው፣ ኧረ እንደዚህ እንግዲህ እኔ ለዘመነ ነው እንዴ ታዲያ የምሞተው ምናምን እርስ በርስ ከዛ ተቦላልከው ተወራርደው ከ guest ላይ ተለያዩ። እኔ ገብቼ ጠየኳቸው። መጀመሪያ ምንድን ነው ማለት የአማራ ህዝብ ምስላኔንም ትላላችሁ፣ ግን ሁሉም ጠል ናችሁ። ሁሉም ከጠላችሁ አይቀር በጋራ የምታምኑት በጋራ የምትወዱት ነገር ምንድን ነው ስላቸው የሚገርም መልስ ነው የመለሱልኝ። ሁሉም ስድብ ሰደቡኝ። በዛ ስድብ የአማራ ህዝብ ነፃ ይወጣል ብሎ የሚያስቡ ጉምቱ መሀይሞች ናቸው እነዚህ እዚህ social media ላይ የሚበጠብጡት። ጉምቱ መሀይሞች፣ ቱባ መሀይሞች የሚባሉት ማለት ነው። እንደዛ ነው ያደረጉት። የለም ሌላው በቃ ሲያቅታቸው መሳደብ ነው። ሀሳብ መመለስ አይችሉም። ኦሮሚያ
ማለት ያው ብዙ ብዙ የአማራ ተወላጆች social media ላይ አያቸዋለሁ። እንትን ስር post ስር እየገቡ የግብፅ የሶማሌዎች እንትን ስር እየገቡ በቃ ድል ለግብፅ ምናምን ይላሉ እና በጣም የሚያሳፍር ነገር ነው። ማለት ያው እኛንን ኢትዮጵያዊ ምናምን ስሉ ነበር ድሮ፣ ታስታውሳችሁ እንደሆነ ከነሱ በላይ ኢትዮጵያውያን ነበር። ዛሬ ላይ ደርሶ በትንሽ ችግር ምክንያት እና በጣም ያሳፍራል ሊፈልጌ ነው። ማለት ያው ከትግራይ ተወላጅ እንትን አሰማም እንደዚህ አይነት ነገር እውነት በአብዛኛው ድል ለግብፅ ድል ለሶማሌ የሚሉት የአማራ ተወላጆች ናቸው። በጣም አሳፋሪ
የሚሉ ናቸው። የእነሱ ተወላጅ ሳይሆን በአማራ ሕዝብ ስም የሚነግዱ ለግል ከርሳቸው የሚሯሯጡ የአማራ ሕዝብ በሀገሩ የማይደራደር ሕዝብ እኮ ነው።
Okay ይስማማለሁ፣ ግን በቀል እዚህ ጋር ማለት ነው ሰው እኮ የሚያየው social media ላይ ያለውን ነገር ነው። አሁን ለምሳሌ social media ላይ ያውና ኢትዮጵያ ተከፋፍላለች ምናምን የግብፅ ዜናዎችን ብታይ ብትሰማ በጣም ጉድ ነው የምትለው። እግዚአብሔርን በአረብኛ በእንግሊዝኛ ምናምን እንደተከፋፈልን አሁን ሰው እኮ የሚያየው እነሱ እኛ አዎ አማራ ኢትዮጵያዊ ነው ምናምን ብለን እናስባለን። ግን ሌላ ሀገር የሚያስበው እንደዛ አይደለም። አሁን ኤርትራውያን፣ ሶማሌዎች አማራ ከኛ ጋር ነው ከኛ ጋር ናቸው ምናምን ምናምን ብሎ የሚያስቡት አንደኛ ስማቸውን እያጠፉ ነው። ራሳቸውም ስማቸውን እያበላሹ ነው።
ሰው መስሏቸው እኮ ነው ሚዲያ ላይ ያሉ ሰዎች ሰው መስሏቸው ህዝብ መስሏቸው ነው እነሱን ታያቸው።
እና እኮ ጥሩ አይደለም፣ ለእኛም ስም ለራሳቸውም ጥሩ አይደለም። ይሄ በቃ ስማቸውን ያበላሻል። እና ይሄ በጣም አሳፋሪ ነገር ነው። እንደ ህዝብ ያሳፍራል። ደግሞ ፋኖ ህዝብን ይጠብቃል እያለ ነበር ቅድም ዮኒ። Okay ህዝብን ከጠበቀ እንዴት ነው አንድ ህዝቡን የሚጠብቅ ወታደር የ50 60 ዓመት ሽማግሌ ላይ ተኩሶ የሚገለው? አሁን ቪዲዮ social media ላይ እንትን እያለ ነበር አይቼዋለሁ። እና ህዝብን የሚጠብቅ ወታደር ህዝብ ላይ እየተኮሰ ህዝብን አይገልም። ላውም ትልቅ ሰውዬ አያት የሚሆኑ እና እኔ እንጃ እኔ እንዴት እንደሚያስበው ባላቅም፣ ያው በጣም አሳፋሪ ተግባር ነው።
በፊት እዚህ social media ላይ ከኛ ውጪ ኢትዮጵያዊ የለም ብለው ኢትዮጵያዊነትን እኛንን ለሁሉም ያስተማር ነው የሚሉ social media ላይ ጭንብላቸው ተገፎ ዛሬ ግብፃውያን ሆኖ መጡ። ድል ለግብፅ እያሉ አዎ ግብፃውያን ሆኖ እኔ ራሱ አላወቅኩም እስከ ዛሬ ኢትዮጵያውያን መስሎኝ እንደዛ ሲሰብኩኝ የእውነት አሁን ግብፃውያን ሆኖ ባንዴ እኔ በጣም በጣም እንደው
በጣም የሚያሳፍር ነው። በጣም የሚያሳፍር ነው። እኔ አንዳንዴ
ኧረ ቶሎና ኧረ ቶሎና ወይ ቶሎና ወይ እኔን ቶሎ ወሰደኝ። ኧረ ተው።
ቅድም እህቴ ኦሮሚያ ብላ ስሟን የጠቀሰችው ግለሰብ ስታወራ ነበር። ትግራዮች ይሉ አሉበት I know them well በደንብ እዚህ platform ላይ በተለይ በዚህ 2 ሳምንት ውስጥ እያየው ነው። የትግራይ ልጆችም አሉበት። እኛ እንዋጋም ለግብፅ ነው የምንደግፈው ሲሉ ነበረ። አሳፋሪ ነው። ባንዳ by the way ብሔር የለውም።
No፣ ከኦሮሚያም ታገኛለህ እኮ ከኦሮሚያም ከሁሉም ቦታ።
Of course ታገኛለህ። እኔ አሁን ስለተጠቀሰ ነው ከትግራይ የሉበትም ስለተባለ ነው ያን ያልኩትና
ባንዳ ሀገሩ ሆዱ ነው።
በቃ ባንዳ ብሔር የለውም። እኔ ብልጽግና ደጋፊ አይደለሁም። ከኔ አስተሳሰብ አንጻር ብልጽግናም ልደግፍ አልችልም። ማንኛውም በብሔር የተደራጀ ፓርቲ አልደግፍም እኔ በግሌ ማለት ነው። ነገር ግን ማንም ስልጣን ላይ ቢሆን በሀገሬ ከመጣ ከሱ ጎን እቆማለሁ። ማንም ስልጣን ላይ ቢሆን የሚመራው ሀገሬን ነው፣ ኢትዮጵያን ነው። ግብጽ እኮ አብይን የጠላችው ሀገሩን ስለሚወድ ነው። በቃ definitely አብይ በአመራሩ ምናምን ልንማረር እንችላለን። ነገር ግን ሀገሩን እንደሚወድ ቅንጣት አልጠራጠርም እኔ።
በቃ እነዚህ ቱባ መሀይማን እኮ ድል ለግብፅ የሚሉት ገብቶሃል?
በጣም
ድል ለግብፅ የሚሉት ከታሪክ አንጻር እንኳን የእነሱ እንግዲህ እንደ logic የሚያነሱት ብልጽግናን አብረን እንወጋለን ነው። ታሪክ ላይ ግን እንደው ቢሆንና ግብፅ ኢትዮጵያን ድል ብታደርግ የመጀመሪያው ድል ነው። በታሪክ አንጻር እንኳን ግብፅ ኢትዮጵያን ድል ያደረገችበት
የለም።
አተላ የሆነ ታሪክ አብረን ጽፈን እኛ ሀገርን ያዝ አይነት አስተሳሰብ እንዲህ አይነት ከወረደ ነገር ላይ ካልወረድክ ምንም ኢትዮጵያ አይደለህም የሚሉ ቱባ ቱባ የሆኑ መሀይሞች አሉ። እንታገላለን እስካለን። እስኪ ሂድና እይ ሁሉንም። እና ይኸውልህ በአማርኛ ያልጨፈርኩበት ዘፈን የለም። በአማርኛ ያልጨፈርኩበት ዘፈን የለም። ሁሉም ላይ ምርጥ ኢትዮጵያዊ ነው የሚሆነው የሚለው comment ኡን ሂድና አንብብ። በኦሮመኛ ስጨፍር ግን በቃ ኢትዮጵያዊ አይደለህም ማለት ነው። ይህ ጥላቻ፣ ይህ የተደበቀ መርዝ ነው አሁን እየተፉት ያሉት በእኔ ሰበብ ማለት ነው። ይህ ደግሞ የአማራ ማንነት የአማራ ሕዝብ ስነ ልቦናም አይደለም። ብአዴኖችን መስደብ፣ የብአዴን አመራሮችን መስደብ። ማን ነው እናንተ ጋር የማይሰደበውና ማን ነው እናንተ ጋር የሚከበረው? አንድ ሰው እኛ ይሄን እናከብረዋለን በጋራ ይሄን እናምንበታለን፣ ይሄን ደግፉልን፣ የኢትዮጵያ ሕዝብ የአማራ ሕዝብ ይሄን ነገር በጋራ እንቀበለዋለን ብሎ የሚስማማ ካለ እሱን አምጡልኝ። ይሄን መልሱ ማመልሱ ከሆነ 50,000 ብር ያመልጣችኋል። ዜሮ እነታችሁንም ነው የምታሳዩት። የላችሁም መልስ። ጥላቻ ነው የምትሰብኩት፣ ጥላቻ። ስለዚህ እናንተ ከገዛ ከርሳችሁ ውጪ የምትወዱትም የምታውቁትም ነገር የላችሁም። ይህን ስል በድፍረት ነው። Okay፣ አንድ ሰው አይመልስም። 50,000 ብር እሸልማለሁ እያልኩ አንድ ሰው መመለስ ያቅተው አንድ ሰው በስድብ ነፃ የሚወጣ ህዝብ የለም። የሚስማማ ሁሉም የተስማማበትን አንድ ሰው የለም። ምንድነው የተሄደው እዚህ social media ላይ በአማራ ህዝብ ስም የሚታገሉ ሁሉ ጥላቻ፣ ብልጽግና መጥላት፣ መናከስ፣ እስልምና መናከስ፣ ፕሮቴስታንት መናከስ፣ ብአዴን መናከስ፣ ኦፒዲኦ መናከስ፣ ዘመነን መናከስ፣ ምሬን መናከስ፣ መሳፍንትን መናከስ፣ እስክንድርን መናከስ፣ የኦሮሞ ህዝብን መናከስ፣ የትግራይ ህዝብን መናከስ፣ ሁሉም ለአማራ ህዝብ ጠላት ማፍራትን እንደ ትግል የሚቆጥሩ ደናቁርታን እስኪ ምናልባት የእውነት የጋራ ወዳጅ የደበቁት ካላቸው እኛ ማናውቀው ብዬ ነው ይህን ጥያቄ ያመጣሁት። ግን አንድ ሰው መመለስ አይችልም። የጋራ ወዳጅም የላቸውም። የጋራ ወዳጅ ሳይኖርህ ስለ ጋራ ሀገራችን የጋራ ሀገር ስለሆነች ኢትዮጵያችን ለማስተዳደር social media ላይ ማውራት ራሱ ፍጹም ድንቁርናን ነው እንጂ የሚጠይቀው እውቀት ይጠይቃል? ድንቁርናን ነው። አንድ አለው ካላችሁ እገሌ የምትስማሙበትን ወፍ የለም። ነፍጥና መሳሪያ አሁን ሁሉም ጋር ነፍጥ አለ፣ ሁሉም ጋር መሳሪያ አለ። ስለዚህ ሀሳብ ከነፍጥና ከመሳሪያ የበለጠ ነው። ገባ? እኔ አሁን የምፈልገው የ social እኔ ስለ አማራ ህዝብም ስለ ሌላው ህዝብም አይደለም የማወራው። እንዴ እርስ በርስ የተዋቀስክ አንድ የምትለው ለማያውቅ ታጠን እኮ ነው የሚባለው።
እሱ ስለሚመስል ነው። መጀመሪያ
አይ ስለሚመስለኝ አይደለም። የአማራ ህዝብ የ social media ታጋዮች የማይጠሉት የለም። አሁን ያቃተን ማንን እንደሚወዱ ነው።
በላይ እኔን እየጨመርከኝ እኮ ነው።
አይ የአማራ ይኸውልህ የ social media የአማራ ህዝብ አሁን
እኔ እኮ ተጠቃሚ ነኝ።
ሁሉንም social media ላይ ያለ ሰው ማንኛውም የአማራ ታጋይ ባይዘው ስለሚያካትት ነው። አሁን ያልከው እንትን ማንኛውንም ያካትታል። ምንም እንትና ጨመርከኝ እንትና ጨመርከኝ ያስብል ማንኛውም የአማራ ታጋይ ስለሆነ የአማራ ታጋይ የሆነ በአሁን ሰዓት ላይ ግን አሁን ያነሳህበት idea እና ያነሳህበት መሪዎች እንድናመጣ የፈለክበት መንገድ በደንብ ግልጽ ስለሆነ ነው።
በነገራችን ላይ እንትን የሚባል ነገር ታውቃለህ ወንድሜ፣ ተው ሌላ ንግግር ውስጥ አትግባ።
የምትረዳበት መንገድ ስላለ
ለመመሰልህ እኔ አክብሬ ሀሳብህን እንድታስተላልፍ አስገብቻለሁ። ሌላ ትርፍ ንግግር አያስፈልግም። ጎበዝ አስተማሪ ለተማሪዎቹ ጥያቄ የሚጠይቀው መልሱን እያወቀው ነው ይባላል እና እኔ እኮ መልሱን ስለማውቀው ነው ጥያቄውን የምጠይቀው ስለሌለ ነው።
እሱ መልሱን አታውቀውም። እሱ መልሱን አታውቀውም፣ ሀሳቡን አታውቀውም።
ብዙ ስማ፣ ይኸውልህ የ social media የአማራ ሕዝብ ታጋይ ነን የምትሉ ሁላችሁም ሁሉንም ትጠላላችሁ። አንድ የምትወዱት ነገር ግን የላችሁም። ማንንም በጋራ የምትወዱት ነገር
አንተ እኮ ብቻህን እኮ የሆነ ምንም idea ህም ሀሳብህም የማይገናኝ አሁን social media ላይ
ጠየኩህ እኮ አትመልስም። አይ ጠየኩህ አትመልስም። አሁን እኔ ይኸውልህ ንትርክ እኮ አይደለም ጠየኩህ፣ መልስ ስለሌለ ነው።
እኔ መለስኩልህ። በቃ
እንዴ ማነው አካል ነፍጥ የሌለው ሰው አለ እንዴ?
መሪያችን ነፍጣችን ብቻ ነው።
አሁን እዚህ ነፍጥ እኮ ብልጽግና የተሻለ ነፍጥ የለህም አይደል እንዴ?
መሪያችን ነፍጣችን ነው።
ነፍጥ የምትለው ስንቱ ነፍጥ እኮ አለው። ነፍጥ ብቻውን አይተኩስ ያለ ሰው።
አመሰግናለሁ እኔ ያው ሀሳብ መስጠት የምፈልገው የአማራን ሕዝብ ነፃ ያወጣል የሚለው የአማራ ፋኖ ህዝባዊ ድርጅት በታላቁ እስክንድር የሚመራ ጀግና ስብስብ አለ። እሱ ነፃ ያወጣል ብዬ አስባለሁ። ምክንያት ካልከኝ ደግሞ ከመቶ percent 90% ይህን ድርጅት የሚደግፋል።
ስለዚህ የአማራ ህዝብና የኢትዮጵያ ህዝብ እንዲደግፈው የምትፈልገው እሱን ነው፣ እስክንድርን ነው።
አዎ።
ስለዚህ ዘመነ ምናምን አይመለከታቸውም።
በኢትዮጵያነት ስለሚያምን ማለት ነው። ምክንያቱም አረ ይመለከታቸዋል፣ ይመለከታቸዋል። ምክንያት ይኸውልህ እነሱ ይመለከታቸዋል። ግን ለምሳሌ አሁን social media ውን እየበጠበጠው ያለው የነ ዘመነ ደጋፊዎች የሚሉ ናቸው። እኔ ዘመነን አላወግዝም፣ አልወቅስም። ምክንያቱም እየታገለ ስለሆነ ልወቅስም አልችልም። ግን የእሱ ደጋፊ ነን የሚሉ እነ ቅዳሜ ገበያ፣ እነ ሄኖክ ሚኒሻ ወዘተ ብዙ ናቸው። ቤታቸውን ከፍተው እስከሚጨርሱ ድረስ በስድብ ይጀምራሉ፣ በስድብ ይጨርሳሉ። አለቀ። ያልሰደቡት social media ሰው የለም። ያልሰደቡት የፋኖ ታጋይ የለም። የማይሰድቡትም ብቻ እኔ ማንም የለም ብዬ አላስብም። ስለዚህ እነሱ ናቸው social media ውንም እየበጠበጡ ያሉት እንጂ የነሱ ተቀጣዮች ደግሞ አሉ። የነሱ ተቀጣዮች፣ የነሱ ተከፋዮች በየቤት ይከፍቱና እነሱ የነሱን ሀሳብ የሚደግፉ አሉ። የነሱን ሀሳብ አልስማማም፣ ግን እንደኔ እምነት መነሻችን አማራ መድረሻችን ኢትዮጵያ የሚለውን የአማራ ፋኖ ህዝባዊ ድርጅት ነፃ ያወጣናል ብዬ አስባለሁ።
ስለዚህ የአማራ ፋኖ ህዝባዊ ድርጅት መፈክሩም መነሻውም መነሻችን አማራነት መዳረሻችን ኢትዮጵያዊነት ነው ብሏል።
ስለዚህ ታላቁ እስክንድር አዎ።
ስለዚህ ሁሉም ኢትዮጵያ ያገባዋል ማለት ነው።
ስለዚህ
እዚህ ትግል ላይ ሁሉም ኢትዮጵያ ያገባዋል። ለምን መዳረሻው ኢትዮጵያ ነው።
ትክክል በቃ ያገባዋል።
ሁሉም ብሔር ብሔረሰብ
አዎ።
አዎ፣ ስለዚህ ብሔር መዞ ምን አገባ አንተ፣ ምን አገባ አንተ ኦሮሞ አንተ ትግሬ የሚሉት እነማን ናቸው ታዲያ?
ትክክል። ኦሮሞም ያገባዋል። የለም እነሱ ይኸውልህ በቃ ይኸውልህ እነሱ ይሄንማ የሚሉት እኮ ይኸው እየሰማ እነ ቅዳሜ ገበያ እኮ ናቸው። ሌላ ጎጠኞቹ መንደራቸው የሚደበቁ ስለሆኑ ነው። ምክንያቱም
ችግር የለውም ብትልም አቤት ነው የምትል የሰፈር ስሟ ነው።
ጎጣቸው ውስጥ ነው። ጎጥ ውስጥ ተደብቀው ነው በቃ የሚታገሉት። ገብተዋል።
ኢትዮጵያዊ የሚባል ማንነት እንደሌለው ለእያንዳንዱ አማራ እያስተማረ ነው። ህዝባችንም እየገባው ነው ያለ። አንድ ኦሮሞ ዛሬ ኢትዮጵያ የምትባል ሀገር እንኳን ሊጠራት አይፈልግም። እኔ ኦሮሞ ነኝ ኦሮሚያ ነው የሚለው። አንድ ትግሬ እኔ ትግሬ ነኝ ትግራይ ነው የሚለው። ደቡብ ብትሄድ እኔ ደቡብ ነኝ ነው የሚለው። አማራ ጋር ግን መጣችሁ መቼ ነው ኢትዮጵያ የሆነሽ? እኔ ኢትዮጵያዊ መሆን አልፈልግም። ለምን? ኢትዮጵያ የሚባል ማንነት identity ስለሌለ እኔ መሆን የምፈልገው ራሴን ነው። አንተ ዘር ከሌለ ዘረቢስ ነህ፣ ገደል መግባት ትችላለህ። እዚህ መጣህ አዳሜ አፍክን አትክፈትብኝ።
አጠቃላይ የፋኖ እና የአማራ የውጭ ጉዳይ ፖሊሲ ምንድን ነው? ጠበቃ አስረስ ማረ ያለውን ማስታወስ ያስፈልጋል። ለምሳሌ ከትግራይ ጋር ምናምን እንድትሰሩ ነው ወይ ምናምን የሚለውን ጥያቄ ቀርቦለት ምንድን ነው ያለው እሱ? ዝግ ነገር ከትግራይ ጋር የአማራ ጥያቄዎችን compromise ሳናደርግ፣ you see፣ የአማራ ነባር የአማራ ጥያቄዎች compromise ሳናደርግ ያንን አክብሮ ከሚሰራ ሁሉ ጋር እንሰራለን። ይሄ ነው principle ኣችን። በቃ የአማራ ቋሚ ጥያቄዎች አሉ፣ የሚታወቁ ተለይተው ያደሩ የ territorial ጥያቄዎች አሉ፣ የሌሎች ታሪካዊ ብዙ ጥያቄዎች አሉ። እነዚያን ጥያቄዎች compromise በማያደርግ መልኩ ከማንም ጋር እንሰራለን። ማንም ጠላታችን አይደለም። በዚያ መንፈስ ነው የምንሄደው ለማለት ነው። አመሰግናለሁ።
አማራው ግን መንቃት አለበት። በቃ መዘጋጀት አለበት፣ መንቃት አለበት፣ ግራ ቀኝ መመልከት አለበት። የዓለም ፖለቲካ እንዴት እንደሚዘወር smart መሆን ያስፈልጋል። በቃ አማራው ላይ የሚጎለው smart ነት ነው። ይሉንታ በጣም የጨቆነው ማህበረሰብ ነው አማራው። ይሄንን ይሉንታውን ገፎ መገለባበጥ ያስፈልጋል። አሁን እያየን ያለ ነው ሌሎቹ ሲከረባበቱ ነው፣ ሲገለባበጡ ነው። By any means ወዳጄ ነው ያልከው ነገ ጠዋት ተከርብቶ የሆነ ነገር ሲሆን ነው የምትመለከተው።
ስለዚህ ትግሬ፣ አማራ፣ ጉራጌ ምናምን የሚባለው በኢትዮጵያነት ነው እንጂ እሷ እዚህ መታ ማን ልትገዛ ነው? ማንስ ይችላታል?
አንተ እዚህ ቁጭ ብለህ መሪያችን ዘመነ ካሴ ነው የሚል ሰው ላስገባልህ።
የራሷን ጎጥ ይዛ ብትመጣ። ስለዚህ እ?
አሁን ይሄ የአንተ አስተሳሰብ ነው አይደለ? ይሄ አሁን የነገርከን መሪያችን እስክንድር ነጋ ነው፣ መነሻችን አማራነት ነው። መሪያችን ዘመነ ካሴ ነው የሚል ሰው ላስገባልህ። እሺ፣ እስኪ አስገባ አንድ ሰው።
አስገባው።
እሺ፣ በመጀመሪያ ግን አንተ አንድ ጥያቄ ልጠይቅህ።
የጠየኩሽን መልሽና እኔን ትጠይቅኛለሽ። የፍቅር ጥያቄ ነው።
የምን ጥያቄ ነው እኮ? አንተ የምትጠይቀኝ ልጠይቅህና ከዛ ያንተን ጥያቄ መልስልሃለሁ።
ጥያቄውን ሳሰሚ ነው እንደገባሽ ነው?
ሰምቻለሁ እኮ፣ ስለሰማሁህ ነው።
ከሰማሽ መጀመሪያ እሱን ጥያቄ መልሽልኝ።
የኔን ስትመልስልኝ እኮ ያንተ መሪያችሁ በ social media የምትተማመኑበት ማን ነው ብለኸኝ ነው።
አዎ፣ የአማራ ህዝብም የሆነ የኢትዮጵያ ህዝብ ይህ አካልና ይህ ግለሰብ የጋራ መሪያችን ነው፣ የምንስማማበት ነው ብሎ የሚያምንበት እኛም እንድናምንበት አንድ ሰው ጠቁሙኝ፣ ወይ አንድ ፓርቲ አንድ ነገር ጠቁሙኝ።
ቅድም ብዙ አይነት ነገር ይጠላሉ፣ ኦሮሞን ይጠላሉ፣ ትግሬን ይጠላሉ ያልክ ነበረ እና ያንን የምንጠላ ሆነን ቆይ አንዴ ቆይ አንዴ እኮ ልመልስልህ እኮ ነው።
የማይጠላው የለም። የአማራ የ social ሚዲያ የአማራ ህዝብ ታጋይ ሆኖ የ social media የአማራ ህዝብ ታጋይ የማይጠላው ነገር የለም።
ቆይ አዳምጠኛ፣ ልመልስልህና ከዛ ንገረኝ።
እሺ።
ይኸውልህ ያን የምንጠላ ሆነን ያንን የሚጠላ ሰው ይሄ ነው ጀግናችን፣ ይሄን እመኑልን ብንልህ ትከተላለህ እንዴ?
እኔ ስለ እኔ ነው እንደምጠይቅኝ? እኔ እኮ ህዝብ፣ እኔ ግለሰብ ነኝ። እኔ ራሴን እመርጣለሁ። ህዝብ ማንን እንዲወድና ማንን እንዲቀበል ነው ያልኩሽ እንጂ እንደ ግለሰብማ አሁን እኮ እዚህ ጋር እኮ ታላቁ መሪያችን እስክንድር ነው፣ እሱን ነው ሁሉም የሚከተለው፣ እሱ ነው አለ። አይ አንዱ ደግሞ ዘመነ ነው መሪያችን ብሎ ይመጣል፣ እሱን ይላል አይደል? ሰው የፈለገውን ይከተላል። ይህ ማለት ግን ሁለት ሆነ እንጂ አንድ ሆነ ማለት አይደለም። እኛ የምንፈልገው ለአንድ ትግል ደግሞ አንድ አካል ነው የሚያስፈልገው። መቼም የተከፋፈለ ትግል ስለማያስፈልግ ብዬ ነው፣ ትግል ካለ አይቀር ማለት ነው። ሁሉን ከጠሉ አይቀር ደግሞ አንድ ወዳጅ ያስፈልጋል። እና የአማራ ህዝብ የ social media ታጋዮች የማይጠሉት ግለሰብ የማይጠሉት ፓርቲ ማንን ነው? ማንን ህዝብ እንዲደግፍላቸው ነው የሚፈልጉት ነው ጥያቄው። ቀላል እኮ ነው፣ ምንም ውስብስብ ያልም አይደለም። እሺ ሸጋው ጎጃሜው።
እኔ social media ላይ ያሉትን እነ ቅዳሜ ገበያ የምትሏቸው ማንም ማንም የምትሏቸውን እነሱ የአማራ ታጋይ ናቸው ወይ ደግሞ አማራ ናቸው ብዬ ስለማላስብ እያንዳንዳቸውን እያንዳንዳቸው ሀሳብ በየጊዜው የሚለዋወጥ አቋም የሌላቸው ስለሆኑ አልቀበላቸውም። በእስክንድር ነጋ አልስማማም። ምክንያቱም እስክንድር ነጋ ሲጀመር አዲስ አበባ ብሎ እዚህ አዲስ አበባ ነኝ ምናምን ብሎ እዚህ ሲከስር ነው ወደ እዛ ደግሞ የገባውና ስልጣን ፈላጊ ስለሆነ እሱ የህዝብ ታጋይ ነው ብዬ ስለማላምን አደረጃጀትም በአማራ ምድር ላይ የለውም። ለምሳሌ በጎጃም አለኝ ብሎ ያምናል፣ ግን የለውም፣ ውሸት ነው ማለት ነው። ስለዚህ አልቀበለውም እስክንድርን። እኔ የምቀበለው ማንን ነው? ለምሳሌ ህዝባዊ እነ ዘመነ ካሴ የሚመሩትን ነው የምቀበለው። ምክንያቱም የለውም አለኝ ይላል። እኔ ለምሳሌ እኔ በተወለድኩበት አካባቢ ነው ዘመነ ማን ነው ማስረሻ ሰጤ ወይ ደግሞ እስክንድር ደጋፊዎች አሉት የሚባለው ውሸት ነው። አባይ ሸለቆ ብርጌድ በትኗቸዋል ሁሉንም ማለት ነው። ምንም አደረጃጀት የለውም። ስለዚህ በሌለው ነው አለኝ ብሎ የሚፎክረው። ስለዚህ እሱ ደጋፊም የለውም፣ ህዝብም አይደግፈውም። እስክንድርም እንደ አጠቃላይ ለአማራ ህዝብ የሚታገል አይደለም።
ጥያቄ ልጠይቅህ።
እሺ ይኸውላችሁ አሁን ስንት ደቂቃ ነው? እርስ በእርሳችሁ ይኸውላችሁ ሳትደባደቡ አያችሁ። አሁን ሁለቱ አማራዎች ናቸው። ሁለቱም የአማራ ትግል ደጋፊዎች ናቸው። ሁለቱም ግን መሪዎቻቸው የሚሉት የተለያየ ነው። የጋራ መሪ የለም ማለት ነው። አሁን ሁለታችሁ
አይ ተቋርጫለሁ።
በደቂቃ ሳትሰዳደቡ ስንት ደቂቃ ነው ለሁለታችሁ የምሰጣችሁ? 3 3 ደቂቃ ነው። ከ35 ነው። ቶሎ ቶሎ ሳትሰዳደቡ ልጠይቅ ካለ እሱ አውርቶ ሲጨርስ አንተ ስማውና ጠይቀው። እኔ እንደዚህ መናፍንጫ ደርሼ መጣሁ።
እሺ እሺ።
ሀቁን ነው የምንነግራችሁ። በጎጃም ምድር ላይ እስክንድር የሚባል የአማራ ህዝባዊ አደረጃጀት የለም ጭራሽ ማለት ነው። በወሬ ብቻ ነው ያለው። Even እንኳን የዛ አካባቢ ተወላጅ የሆነው ማስረሻ ሰጤ አካባቢውን ለቆ ሌላ ቦታ ነው ያለው። እዛ አካባቢ እንኳን የለም፣ እንኳን አደረጃጀት ሊኖረው ይቅርና ማለት ነው። እና ስለዚህ እየተከፈለ ነው ወራዶች ምናምን የምትሉት በሌለ ነገር አትፎክሩ ነው። ዞሮ ዞሮ ግን እኔ እንደ አንድ አማራ የምፈልገው ሰላምና ነጻነት ነው። ስለዚህ የምደግፈውም ደግሞ ሰላምና ነጻነትን ያመጣልኛል ብዬ የማስበውን አካል ብቻና ብቻ ነው ማለት ነው።
ብአዴንን ሳትደግፍ?
ጨረስክ?
ብአዴን ለምን እደግፋለሁ? ሳይኖር ብአዴን እኮ የለም እኮ። ካለ ክልሉን ሰላም ሲያስደርግ ነበር እኮ ብአዴን ልደግፍ የምችል። ብአዴን ክልሉን ሰላም ባላደረገበትና የጦርነት ቀጠና በሆነበት ሁኔታ ብአዴን ልደግፍ አልችልም። እኔ ለምን እደግፋለሁ?
አሉ እየሞቱም እየተገደሉም እኮ አሉ።
አቤት አቤት።
ስለ አያይዘህ እንድትመልስልኝ። ስለዚህ አማራ ክልል ላይ አሁን ፋኖን የሚደግፍ መሪ አለው? ፋኖ የሚባለው
እ
መሪ አለው?
ፋኖን የሚደግፍ አለው። አዎ፣ መሪያችን ዘመነ ካሴ ነው። በወሎ ይኸውልህ፣ የአማራ በወሎ ምሬ ነው፣ በጎጃም ዘመነ ነው፣ በሌሎቹ ደግሞ ሌሎቹ ናቸው።
እስክንድር ጦር የለውም፣ እስክንድር ድርጅት የለውም ላለው በመጀመሪያ ማወቅ ያስፈልጋል፣ መመርመር ያስፈልጋል። ዝም ብሎ መናገር ተገቢ አይመስለኝም። ምክንያቱም በጎንደር የአማራ ህዝባዊ አለው፣ በወሎ የኮሎኔል ሙሀባው አለ፣ በጎንደር እና ሀብቴ አሉ፣ በሸዋ ደግሞ እነ መከታው አሉ። እነዚህ ሲጠቃለሉ ከ100%ቱ 90ውን የአማራ ፋኖ ህዝባዊ ድርጅት ብለው ድርጅት መስርተው በመሪያቸው እየታዘዙ ትግል እያደረጉ ነው። የእሱም ውጤት ጎንደር ላይ እያየነው ነው። እሱ እንዳለው ከሆነ የአማራ መሪ ዘመነ ነው አለ። እንዴ ዘመነ እኮ ጎጃም ውስጥ ነው የተደበቀው። አባቴ ምን ሆነ ነው እንዴ? ስለ ኢትዮጵያ እኮ ጭራሽ አያነሳም። ከአባይ እስከ አባይ እኛን የምንመራው ብሎ ከኮሎኔል ጌታሁን ጋር ጦርነት የከፈተ ሰው እንዴት ነው የአማራ መሪ ሊሆን የሚችለው? አማራን እየወጋ ነው እንዴ የአማራ መሪ የሚሆን የሚችለው? ሊሆን አይችልም። ማስረሻ ሰጤ ላልከው ደግሞ ጀግና ነው አለ፣ እየተፋለመ ነው። ሲመጡ እኮ ቅንድብ ቅንድባቸውን እየመታ ነው የሚልካቸው። ምክንያቱም አንድ ሰው ሊገለው ከመጣ ይገለዋል። ነፍጥ አንስቶ ግን የራሱ አማራ ላይ የሚተኩስ መሪ ሊኖረኝም አይችልም፣ ለእኔም ለኢትዮጵያ ሕዝብም አይኖርም። ምክንያቱም እኛ ኢትዮጵያውያን ነን፣ እኛ አማራ ነን፣ እኛ ትግሬ ነን፣ እኛ ኦሮሞ ነን የሚለውን አስተሳሰብ ነው እኛ የምንቀበለው። ስለዚህ ከአባይ እስከ አባይ ያለው እዛው አባይ ይቀራል። ከአማራ እስከ ኢትዮጵያ ያለውን ደግሞ እንደግፋለን፣ ይመጣል። አትጠራጠር። ኢትዮጵያን እኛ እናስተዳድራለን፣ ጎጠኛን እንቀብራለን። ብሔር ብሔረሰቦችን ይዘን በታላቁ እስክንድር ጀግናው እንመራለን። አመሰግናለሁ።
ይህንን ታኮ አንተ ቤት እየገቡ ህዝቤን attack እያደረጉብኝ ነው። የዘመንና አሁን ቅድም live የላኩልክ ራሱ ይሄ ከገብቶ ዘመንና መሳፍንት ሲል ነበር። አማራ አንድ ነው። ይህ ህዝብ እኮ ቀን ይወጣለታል። እንደዚህ እንደሆነ አይቀርም። ግን ለሚያልፍ ቀን የማያልፍ ቃል እየተነጋገርን ባንተዛዘብ በሚል
እቺ ማስፈራሪያ ራሱ የጥላቻ ማስፈራሪያ ነው። እና ቀን ወጣለት እና ቀን ሲወጣለት ለሌላው ሊያጨልምበት ነው። እንዲህ እያላችሁ በህዝብ ስም ራሱ ጥላቻ አትስበኩ። ቀን ይወጣለታል እና ቀን ቢወጣለት ሁላችሁም የኢትዮጵያ ህዝብ ሁሉ ቀን እንዲወጣለት ነው የምንፈልገው።
ያ እንደዚህ እንደተገደለ፣ እንደዚህ እንደተሳደደ፣ እንደዚህ በ group attack እንደተደረገ አይኖርም። የራሱ ቀን ይኖረዋል። ይህ ህዝብ የዛኔ ግን ያው
እኮ ይኸውልሽ፣ ቀን ይወጣለታል። የራሱ ቀን ቢሆን ታዲያ ለእሱ ቀን ሲወጣለት ለሌላው ይጨልምበታል ነው ምንድን ነው? እንዲህ አይነት
ለሌላ ይጨልማል እያልኩ አይደለም። እግዚአብሔር አለ። እኔ አንተ ሆን ብለክ በላያ ዝም ብለህ ወይ ተናደህባቸው ለማብሸቅ ካልሆነ በስተቀር እዚህ ህዝብ ላይ የሚደረገውን ነገር ታውቃለህ። ለአንተ አልነግርህም።
ስለሆነ እኔ አንቺን በጣም ስለምወድሽም ስለማከብርሽ እኔ ደስ
ምንም ችግር የለውም። በላያ
አንድ ነገር ይዘሽ ነይ የኔ ውድ፣ ይኸውልሽ አንድ ነገር ይዘሽ ነይ። ዝም ብሎ ወሬ ከሆነ እስከ ጠዋት እናወራለን።
አይ ወሬ አይደለም። እኔ የምነግርህ ነገር ሌላ ነው፣ አንተ የምትለው ነገር ሌላ ነው። እኔ ወሬ ተከታይም አይደለሁም። በራሴ
አንድ ይኸውልሽ በላይ በቀለ ወያ እዚህ social media ላይ ካሉ እኔ ትላልቅና ግልገል መሀይም ከምላቸው ሰዎች ውጭ የአማራን ህዝብ እንደ ህዝብ ተሳስቼ እንኳን አዳልጦኝ የተሳደብኩበት ቪዲዮ ካለ፣ ተይው text ካለ ይሄውና ይሄ ምንድን ነው፣ ይሄ ምን ማለት ነው ብለሽ አንጭልኝ። አለበለዚያ ግልገል መሀይሞች ሁል ጊዜ የትላልቅ መሀይሞች ታዛዦች ናቸውና እነሱ ያላቸውን ዝም ብሎ ስላሉ ሰድቧል ሰድቧል ብሏል ብሏል የታል ሲባሉ የለም። እንደዚህ አይነት ነገር በመረጃ ነው። እኔ መረጃና የሀሳብ ሰው ነኝ። የሐሜት ጫጫታ ምንም አይመስለኝም። ምንም ግን በቃ ሰድቧል። ለምን መሰለሽ? እኔ ሰማይና ምድር ቢገለባበት የአማራን ህዝብ እንደ ህዝብ አልሰድብም፣ ልሰድብም አልችልም። ለዛውም ቀድመሽ እኮ መሟገት ያለብሽ አንቺ ነሽ። በላይ ይህን አያደርግም። እሺ ካደረገ አሳዩኝ። ምን ብሎ ሰደበ ማለት አንጡ ብታያቸው አያመጡም። ለምን ባዶ ዝም ብሎ በሀሳብ ሲኮረኮሙ ወደ ብሔር ውስጥ ሄዶ ተወሽቀው ጥላቻቸው ምናምን ዝም ብሎ ባዶነታቸውን የግልገሎቻቸው መሀይም እንደሆኑ ያውቃሉ ተከታዮቻቸው። ለእነሱ እንዲያምኑ የሚነግሩበት ነው። አንድ አንድ ሌላ የለም ነው የምልሽ። እሺ ካለማ እኔ ራሱ ማለት ነው ማንም እንዲከተለኝም አልፈልግም። ህዝብን እንደ ህዝብ የሚሰድብ የትኛውም ሰው ማንም እኔ የምቃወመውም ነገር እኔ እያደረግኩት ሰው እንዲከተለኝ አልፈልግም። እኔ
እኮ እኔ እያልኩት ያለሁት ነገር አሁንም አንተ ቤት የሚያስገባኝ like live ም ልገባ የቻልኩበት ምክንያት አንተ በመታከስ ማህበረሰብ እንደ ማህበረሰብ መጥተው የሚሰዱ ሰዎች ስላሉ ድብድባችሁን እዛው ተደባደቡና like እንትን ለማለት
እኔም ከነሱ ጋር ነኝ። እኔም እነሱ ጋር ነኝ። እንደውም ይኸውልሽ ሚጥሚጣዬ፣ እንደውም እዚህ ውስጥ የምትሰሙ የእነሱ የኔ ቤተሰቦች፣ የኔ ወዳጆች፣ የኔ እውነት ከልባችሁ የሚገባችሁ ቤተሰቦች፣ ሰዎች stop ማለት ካለባችሁ እነሱ ነው። እንዲህ ያደረገ
እኔ እነሱንም stop ማለት የማልችለው ምንድን ነው ታውቃለህ? ጎጃምና ጎንደር የሚለውን ካርድ እኔ ማንም እንዲገዛ
የአማራን ሕዝብ ተሳደበ ሲባል እነሱ ሁሌ ነው የሚሉት የአማራ ጠላት፣ የአማራ ጥንት፣ ብልጽግና ሰላይ ምናምን። አይደለም፣ አይደለም። እኔ logical ጥያቄ ነው የምጠይቅሽ። ይህን logical ጥያቄ ከአዲስ አበባ አንጻር ነው። እሺ የምታየው እንትን አዲስ አበባ ዙሪያዋ በኦሮሚያ ክልል እንደተከበበች ታውቂያለሽ? የመጀመሪያው ሱሉልታም፣ ሰበታም፣ ወለታም ሁሉም እንደዛ ነው አይደል?
ለአዲስ አበባ እሺ።
አዎ። ስለዚህ እኔ ጥያቄ የምጠይቅሽ ክብ ነገር ስሪ፣ ዙሪያውን አዲስ አበባ መሀል ላይ አስቀምጫት።
እሺ።
እንደ ቤት ቆጥረሽ ማለት ነው። ገባሽ? እንደ ቤት ቁጠሪና አዲስ አበባን እንደ ቤት መሀል ላይ አስቀምጫትና ዙሪያው ደግሞ የኦሮሞ ሕዝብና የኦሮሚያ ክልል ነው ያለው። ስለዚህ አንድ ቤት ሰርተሽ አንቺ አንድ ቤት ትልቅ ግቢ ውስጥ ያለ መሀል ላይ ቤት ካለ ግቢው የኔ ነው ቤቱ ግን የኔ አይደለም የሚባልበት መንስኤ አለ?
እንደዚህ ነገር የለም። እኛ የምናውቀው like ክልል ብለህ
አንቺ ማለት ስሚ ግቢና ቤት ካለሽ ግቢው የኔ ነው ቤቱ የኔ አይደለም
እንደዚህ የሚባል ነገር የለም። ምን አለ መሰለህ በላያ ወደ ድሮ ማካሄድን እኮ ሲጀመር ናዝሬት የማን ነው? ወለጋ የማን ነው? ወደ ኋላ ማካሄድን ብዙ የምንመዘው ነገር አለ። ስለዚህ እሱን ተወውና
የማን ነው ተባለ ደግሞ?
እሱን እስቅኤል የሚባለውን ያው እሱን ጠይቀው፣ እሱን ሂድና እስቅኤል ገቢሳን ምን ብለህ ነበር ጥናታዊ ጽሑፍ የተመረከው፣ ምንድን ነው የሰራኸው ብለህ እስቅኤል ገቢሳን ጠይቀው። ናዝሬት
ሕዝቅኤል ገቢሳ የኔ መጽሐፍ ቅዱስም የኔ ታሪክ
የታሪክ ነው። ስለዚህ እሱን ጠይቀው፣ ምን በወረቀት ስትመረቅ ምን ብለህ ነው የተመረከው፣ ጽሁፍክ ምንድን ነበረ ብለህ ያው እንደውም እጋብዝሃለሁ የእሱን እንትን ብታነበው አሪፍ ነው።
ሕዝቅኤል ገቢሳ ያንቺ እውነት ሊሆን ይችላል። የአንቺ እውነት ደግሞ ለእኔ እውነት ላይሆን አይደለም። እኔ ግን አንድ ነገር እነግርሻለሁ። ይኸውልሽ ግቢው ዙሪያው ያለው
አሁን አንተ ወደ ፖለቲካው ፖለቲከኛ ነህ right?
ይሄ ፖለቲካ አይደለም፣ እውነት ነው። ፖለቲካና እውነትን
ሌላ ጊዜ ፖለቲካ አልናገርም ፖለቲከኛ አይደለሁም እንዳትል ብዬ ነው። አሁን ሌላ ጊዜ ምክንያቱም already የምጠይቀው ፖለቲካ ነው፣ የፖለቲካ ነው እየሰራህ ያለው።
አይደለም እንዴ? የማይባል ነገር አታውሪ እንጂ የምን ፖለቲካ ነው?
ፖለቲካ እየሰራ ነው
እውነት ነው አይደለም? የማውቀውን እውነት በ logic እየጠየቅኩሽ ነው። Logic ኡ ስህተት ካለበት ይሄ
የለማ በሩ የኔ ነው ደጁ ያንቺ ነው የሚባል logic የለም።
ወጣች መሰለኝ እሷም። ጥላቻችሁ የተጋለጠባችሁ አጋንንቶች መለፍለፋችሁን ትቀጥላላችሁ። እኔም ማውራቴን እቀጥላለሁ። እንሄዳለን። ከገጠሙ መግጠም ነው። Okay፣ እንደዛ ነው፣ እንደዛ ነው። ሰውነቱ ውስጥ፣ ኢትዮጵያዊነቱ ውስጥ፣ ሃይማኖቱ ውስጥ የተደበቀ ጥላቻ እዚህ social media ላይ በተለይ ህዝብን ማትወክሉ፣ ሃይማኖትን ማትወክሉ፣ ብሔርን እንደ ብሔር ስትሳደቡ፣ ብሔር ላይ ስታቀረሹ የምትውሉ፣ በነገራችን ላይ እንደው ስማቸውን እየጠራሁ እኮ famous አደረኳቸው። ሞጣ ቁራሌው አዲስ አበባ የኦሮሞ ናት ብሏል። አንዴ አይደለም፣ እኔ 10 ቪዲዮ አሳያቸዋለሁ። የኦሮሞ ናት ብሏል። እሱ ሲለው ችግር የለም። በላይ በቀለ ወያ ሲለው ችግር ካለ ችግሩ እኔ ግን አንተ ጀግና እንድትለኝ ድል ለግብጽ ማለት ያለብኝ አይመስለኝም። Okay፣ ድል ለኢትዮጵያ። ኦሮሞ ኦሮሞ እያሉ እስከመዘዘው ድረስ ምናልባት ሰው እንደ ሰውነቱ መጎዳት የለበትም። የአማራ ሕዝብ ተጎድቷል ብዬ ድምፅ በሆንኩበት ጊዜ ኦሮሞነትን ጠልቼ አይደለም፣ አፍሬበትም አይደለም። የሚያሳፍር ማንነት የለም። እዚህ ሀገር ውስጥ የሚያሳፍር ማንነት ያለው ማንም የለም። ማንም ከማንም አይበልጥም። ሁሉም እኩል ነው። ብሔር ብሔረሰብ ሁሉም እኩል ነው መኖር ያለበትም መዋደድም መከባበርም ያለበትም። እነሱ ለወዳጆቻቸው፣ ለተከታዮቻቸው፣ ለግልገል መሀይሞቻቸው ትላልቅ መሀይሞች ብሔር መምዘዝ ሲጀምሩ እኔ መጣሁ። እኔ የነገርኳቸውን ብሔር ነው በእርግጥ የሚመዙት። መጣሁ እንደማላፍርበት ለማሳየት ነው የመጣሁት። አልቀይረውም። እንደውም የመታወቂያ ስሜ አደርገዋለሁ ብዬ አሁን በጋዜጣ ላሳውጅ ነው። አልቀይረውም። እስከ ዘላለም ነው የማልቀይረው። ምንም እንደዛ ነው የማደርገው። ስምህን የቀየርከው እነሱ እንዲበሽቁ ነው ማለት ራሱ ማንነት ላይ ጥላቻ እንዳለባቸው ማሳየት ነው። ምስክርም እንደመሆን ነው። ምን ያበሽቃል? እገሌ ፋኖ ነው፣ እገሌ ፋኖ ነው፣ እገሊት ፋኒት ምናምን እያሉ ስም ሲቀይሩ እኔ አሁን አልበሸኩም። ጃል ወያ ሲባል የሚያበሽቅ ነገር ካለ ማንነቱ ላይ ያለ ጥላቻ ስላለ ነው። ይህን ጥላቻ ነው መፈቅፈቅም ማጥፋትም ያለብን። እኔ የገባኝ እውነት ይሄ ነው። ለዚህ እውነት ደግሞ እስከ ጥግ ድረስ እሄዳለሁ። የማስፈራሪያው ምናምን ዋታንጎ ዋታንጎ ምናምን የምትሉትን ነገር ተውት። እኔ ጃል ወያ ፈርቼማ ሊያስፈራራ ነው። በህይወቴ ፈርቼም አላውቅም። ምፈራው ነገር የለም። ምፈራው ውሸትን ማስመሰልን ነው ምፈራው። ከፈራው የውሸት መስጠት እንዳያችሁት ነው ሁላችሁ። እኔ እንደዚህ አይነት ሰዎችን በጣም እጸየፋለሁ። የዛሬ 2 ሳምንት ይኸው ህፃኗን አጀንዳ አድርገው የአፄ ቴዎድሮስ አደባባይ ያለው መድፉን እኮ አነሱት አፈረሱት እያሉ ይህ የፖለቲካ ሲሰሩ የነበሩ በህፃኗ ላይ፣ እንግዲህ ዛሬ ደግሞ መድፉ ቦታው ላይ ለዛውም ከፍ ብሎ ተስተካክሎ ሲቀመጥ ይቅርታ እንኳን አይጠይቁም፣ ወጥተው ይቅርታ አይጠይቁም። ይህን ስትናገር ግን ካሬ እንደዚህ እንትን ከመሆን ካድሬነትም ምንነትም ከእናንተ የሚያንስ ማንነት ያለው ነገር የለም። ሁሉም ነገር ከእናንተ በላይ ነው። እዚህ social media ላይ ያላችሁ የጦጣ ቆራሌው የቅዳሜ ግልቢያና የእነሱ ደቀ መዝሙር ግልገል መሀይሞች ከእናንተ የሚያንስ ማንነት ያለው ሰው ኢትዮጵያ ውስጥም የለም፣ ዓለም ዙሪያም የለም። እውነቱ ይሄ ነው። ዋጥ ዋጥ አድርጉት። እንግዲህ እውነቱን እንናገራለን፣ ትንጨረጨራለን። ሌላ ምን ታመጣለን? ድል ለመከላከያ ሰራዊቱ ይሁን። ለምን ስምህን ቀየርከው bro? ምን አንተ የምትወደውን ስም ማድረግ አለብኝ? እንዲህ አይነት ጥያቄ አለን? ምን ተጎዳ እኔ ስሜን ስለቀየርኩት? ምናልባት አስተሳሰቡ ውስጥ ያለ ጥላቻ ተጎድቶ ሊሆን ይችላል። አለበለዚያ ምን ተጎዳ? እንኳን ስሜን ከፈለኩ ጾታዬን ብቀይር አንተ ምን ይጎዳል? አዎ ድል ለመከላከያ ሰራዊታችን፣ ድል ለኢትዮጵያ መከላከያ ሰራዊትን፣ ለኢትዮጵያ ሕዝብ፣ ለኢትዮጵያውያን ይሁን። ውርደት ለባንዳዎች እና ለወራሪ ደጋፊዎች እና ለወራሪዎች ውርደት ይሁን። ድል ለመከላከያ ሰራዊታችን ይሁን፣ ለሕዝባችን ይሁን፣ ለኢትዮጵያ ሀገራችን ይሁን። ውርደት ለባንዳዎች ይሁን። ሁሌም በእርግጥ ያልሆነበት ጊዜ የለም። ባንዳ ያልተዋረደበት ዘመን የለም ኢትዮጵያ ውስጥ። አሁንም ለውርደት የተዘጋጁ ባንዶች ተፈልፍለዋል፣ ይዋረዳሉ። ሌላ ምን ያደርጋሉ? እነዚህ እንኳን የባንዳነትን ነገር ለማሟላትም የላቸውም። ባንዳነት እኮ ወግ አለው። አይዟችሁ ባንዳዎች እየለፈለፋችሁ እንደዛ ነው። ባንዳ ሁል ጊዜ ጀግና ሲያይ አእምሮ የሚኮረኩም ነገር ምናምን ስለ አቤት አቤት እያላችሁ ነው። ባንዳ ስል አቤት ወየ እያላችሁ ነው comment ስር። ጥሩ ነው እንዲህ ራስን መግለጽ። ቢያንስ እናንተ አቤት የማለት ድፍረት አላችሁ። የመምራትና አብሮ የመዋጋት ድፍረት ግን የላችሁም። ድሮ ባንዳዎች የሚባሉት ቢያንስ ከጣሊያን ጋር አብሮ የኢትዮጵያን ሕዝብና ኢትዮጵያን ወግተዋል። ግቡና ተዋጉ ከግብፅና ከሶማሊያ ጋር ብትባሉ አትዋጉ። በየትኛው ልባችሁ? የዘንድሮ በአንድነት የዚህ social media ላይ ማቀርሸት ነው። አዎ ዘመቻ ሚኒሊክ በጣም አዎ ትዝ ብሎኛል። እንትን profile ግን ያረከው ፎቶ ነው ሰና አይደል? ነው fake account ነው። ቢያንስ ኧረ profile እንኳን እየቀየርክ comment ስጥ። ሰገጤ ሙሉ ደነዝ። ግጥሙን ልጋብዝ ለአንተም ለሌሎችም እንዲገባቸው።
እሺ ጋብዘን እስቲ።
አዎ ብለው ለጠየቁ እንዴት ተለወጠ ተቀየረ ባንዴ? መልሱ ስህተት ስለነበር የቀድሞ መንገዴ። አሁን ደስተኛ ነኝ ንገሯቸው መርዶ፣ አይነ ስውር መሃል ያተረፈ የለም መስታወት ነግዶ። ይኸው ነው።
ቤት አልመታም፣ ቤት አልመታም፣ ግጥሙ ቤት አልመታም፣
እንትን መስሪያ ቤት ይመታል፣ መስሪያ ቤት ይመታል።
ቤት አልመታም። ለመስሪያ ቤት ከሆነ እንጂ ቤት አልመታም። አይነ ስውር መሀል መጀመሪያ ለምን በመስታወት የሚነግድ ሞኝ አለ እንዴ?
እሱን ነበር እኔ ሳደርግ የነበረው እያልኩ ነው ነገሩ። አንተን ከገባ እኔ ምን ገጠምኩት?
ያኔ የነበርክበት ስህተት እንደሆነ አምናሃል ማለት ነው።
ዛሬ የነበርኩበት መንገድ አይነ ስውር መሀል መስታወት እየነገድኩ ነበረ። ያተረፈ የለም ደግሞ በዚህ ሁላችሁም tap tap አድርጉ። አሁን ገባ።
ያው እንግዲህ በተስማማ ይገባኛል።
እኔ ግን
ቢሆንም
የእውነት የእውነት በጣም ወድ ወንድሜ ነው።
ቆይ እኛ መሀል ገብተህ ቅኔያችንን ዘርፈህ ዘርፈህ ዛሬ እኛ ነው
እኛ የምትለው የአማርኛ ቋንቋ ፊደል ላይ ማለት ነው የኦሮሞ ሕዝብ አስተዋጽኦ በጣም ብዙ ነው።
አይደለም። ኧረ በላይ ይበቃናል። ተዚህ በላይ ከሄድን ስኳር አለኝ።
እኔ ስለ ታሪክ ነው
በጣም ስለምወድህ ስለማከብርህ ብዙም ዋጋ ስለከፈልክ
No አይ፣ ስለ ዋጋ አይደለም፣ ስለ እውነት፣ ስለ ዛሬው፣ ስለ አለፈው ክብርም ምንም ምንም
ስለ እውነት ከሆነ ታዲያ ስለ እውነት እኮ አይደለም። አሁን ስለ ብሽሽቅ ነው እኮ እየተናገርክ ያለው።
አይደለም እንዴ፣ ስለ ሀቅ ስናገር የኦሮሞ ሕዝብ የአማርኛ ቋንቋ ላይ ምንም አስተዋጽኦ አላረገም ብለህ የምታምን ከሆነ እኔ በጣም ነው ምስቅ ብለህ ምን ወይ ታሪክ አታውቅም።
አንተም ይገባል፣ አንተም ይገባል።
የአማርኛ ቋንቋ
ማን ነው የታሪኩ ጸሐፊ?
ማን ነው ይላል እንዴ? የውጭም አመጣልሃለሁ የሀገር ውስጥም አመጣልሃለሁ። ታሪክ አንጣ ለነገ ለከነገ ወዲያ ካልከኝ እሱን በጥናት የተደገፈ ነገር ከውጭም ከሀገር ውስጥ መጽሐፍ አስደግፌ አመጣልሃለሁ። ይሄ ቀላል ነው። አሁን ግን በስህተት እንደዚህ እንደዚህ ብዬ ብነግርህ ከምሳሳት እውነታውን ነገ ወይ ከነገ ወዲያ ይዘህልኝና በለኝ፣ እኔ ይዤልህ እመጣለሁ። ከዛ እሱን
እኮ እኔም እንዳነበው የማን መጽሐፍ ነው ነው የምልህ።
እኮ እሱን እኮ ነው እኔ ገረብ ገረብ አድርጌ ላምጣልህ ማን ምን እንዳለ። ስህተት ነው ካልክ ደግሞ እሱንም ትናገራለህ። ለምን አሁን እዚህ ጋር የገሌ ነው ብልህ እኔ ብሳሳትስ አሁን እዚህ ላይ ብለህ ለምን እሳሳታለሁ? እንደሆነ ግን አውቃለሁ ታሪክ። እኔ ለምን ታሪክ ላይ በጣም ብዙ ጊዜ አሳልፋለሁ፣ ግን እሱን አሳይሃለሁ።
በነገራችን ላይ የኦሮሞ ህዝብ የኛ ህዝባችን የህዝብ ጥላቻ የለብንም።
እሱን ተወውና ስማ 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 እሱን ተወውና
ይህም ማወቅ አለብህ። የህዝብ ጥላቻ እንደሌለብን ማወቅ አለብህ።
እንዳይኖርብህ እንዳይኖርብህ እኔ ስለ አንተም አይደለም የማወራው። እኔ ስለ አማራ ህዝብ፣ የአማራ ህዝብ የኦሮሞ ህዝብ ጥላቻ አለበት ብዬ ምንም አላምንም። የለም። Social media ላይ ግን ያሉት ለአማራ ህዝብ ጠላት የሚፈለፍሉ የጠላት ማምረቻ incubator ኦች እንዳለ የሚያወሩት ምን የሚሉት አጠቃላይ ሁሉ ነገራቸው ከነ ግልገል መሀይሞቻቸው ተከታዮቻቸው ጭምር ያላቸው የብሔር ጥላቻ ነው። እንደው ስለ ዶክተር አብይ ስናወራ የስርዓት ጥላቻ የላቸውም። ኦሮሙማው፣ ኦሮሞ መንግስት፣ ኦሮሞ እኮ ነው አብይ ምናምን ነው የሚባለው። ስርዓቱ ያደርግ አይደለም። ይህ ከማንነቱ ነው፣ ከስርዓቱ አይደለም ጥላቻው። ገባ? እኔ በላይ በቀለ ወያኔ ላጠፋ እችላለሁ። በእርግጥ እስካሁን አላጠፋውም።
ኦሮሞማ የሚሉ ለምን ነው ብለህ እስቲ አስብ። ለምሳሌ አብይ አንደዚህ ምን አሉ ፓርላማ ላይ መንግስታቸው ተነካባቸው ብለው የማን ኦሮሞዎች ተሰብስበው እየመጡ ነው አሉ።
እሱን ንግግሩና ታዲያ እሱን ንግግሩን በሱ ንግግሩ
ህዝቡ ታዲያ ኦሮሞማ አያስብልም ወይ ለአንዳንድ ሰው ነው የምልህ።
አይ አያስብልም። እሱ የራሱ የስርዓቱ መሪ ንግግር ከሆነ የስርዓቱ መሪ የምትቃወምበት መንገድ ነው። ኦሮሞማ ግን ህዝብ ማንነት ነው።
እኮ ስርዓቱ እኮ ተገን ያደረገው ህዝብን እኮ ነው። ለምሳሌ አዲስ አበባ ላይ የአማራ ህዝብ አለ።
አይደለም፣ ስማ፣ አይደለም።
አዲስ አበባ ላይ የትግራይ ህዝብ አለ። አዲስ አበባ ላይ የኢትዮጵያ ብሔር ብሔረሰቦች እያሉ ለምሳሌ የእኔ ደጋፊዎች አላሉም።
መኩ አይደለም።
ቆይ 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 ቆይ፣ የእኔ ደጋፊዎች አላሉም። እ? የእኔ ደጋፊዎች እኔ ተነካሁባቸው ብለው ይመጣሉ ሳይሆን ያለው የከረዩ ነው። የማን ኦሮሞዎች መንግስታቸው ተነካ ብለው እየመጡ ነው አለ። ለምን በምን ነው እንግዲህ ኦሮሞም አድርጎታል ማለት ነው።
በቃ ስለዚህ እኛ አማራዎች አይደለም፣ ስማ፣ አሁንም ሳወራ ስማ፣ አይደለም ናና አሁንም ስማ፣ አሁንም ሳወራ የፋኖ መሪዎችም ይሁን ምንዎች ደጋፊዎችም ይሁን social media ላይ እየመጡ ነው።
ወይንም የብልጽግና ደጋፊዎች ቢል ወይንም የኔ ደጋፊዎች ቢል okay፣ ግን ኦሮሞማ ጋር አያያዙ
እነማ እየመጡ የአባቶቻችንን የአያቶቻችንን ምናምን የሚወርሱ እነገሌ እነገሌ እየመጡ ነው ይላሉ። በማን ስም? በብሔር ስም። ስለዚህ አሁን ኦሮሞማ ወርዶ አማሩማ ይምጣ ነው።
እነዛ ለምሳሌ የአባቶቻችን የሚሏቸው የብሔር እንትን ነበራቸው በስርዓታቸው ውስጥ
የብሔር ትግል እኮ ነው። አሁን እኮ የብሔር ትግል እኮ ነው ያሉት።
ላላ አሁን ለምሳሌ ወደ አባታችን 4 ኪሎ እንገባለን ሲባል እነዛ አባቶች ቆይ እነዛ አባቶች ብሔርን ወክለው ነበረው እዛ 4 ኪሎ ላይ የተቀመጡት።
አሁን ግን ብሔር ወክለው እያሉ ነው። የአባቶቻችን ነው።
አሁን እዛ ነው የምመልስልህ። ዋናው አባቶቻቸው ብሔርን ተኮር አድርገው እዛ ቦታ ላይ ተቀምጠው ግፍ ሰርተው ቢሆን okay የአባቶቻቸውን ሊደግሙ ነው ይባላል። እነዛ አባቶች ኢትዮጵያን ወክለው ነው የተቀመጡት።
ስማ፣ ብሔር ይዘህ እየተወጋ የአባቶች ቤት ነው ካልክ እኮ እንዴት ይሆናል? ስለ ሀገር የሚቆረቆሩ
ማያት ደግሞ ያለ ለምሳሌ ይኸውልህ እኔ ይኸውልህ ቆይ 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 አንድ ነገር በላይ ይቅርታ፣ አንድ ነገር ቆይ አንድ ጊዜ በላይ ቆይ ቆይ እኔን አትፈነኝ አትፈነኝ አትፈነኝ። በህግ አምላክ ህግ አለ ብለህ ስለምታምን ህግ በህግ አምላክ እኔ አምባገነን ሁኔ እየመራሁኝ የኔ ልጅ የአባቴን ቦታ አወርሳለሁ እንደ አባቴ አምባገነን እሆናለሁ ቢል አይ አንተማ አምባገነናዊ ስራ ልታመጣ ነው ብሎ ሊገፋ ይችላል። አባቶቻችን የሚሏቸው ሰዎች አማራንን እንኳ ብለው ተናግረው አያውቁም። ኢትዮጵያንን ብለው ነው። ስለዚህ የአባታችንን ሲሉ ልክ እንደ አባቶቻቸው ኢትዮጵያን ኢትዮጵያ ብለው እንደሚመሩ ማመን ነው። አባቶቻቸው ኢትዮጵያንን ብለው ነው የመሩት።
ማመን ስትል አባቶቻችን ጨፍጭፈውናል ብለው የሚያምኑ ብሔረሰቦች እንዳሉም ደግሞ ማመን ነው።
ጥሩ አንተ ያንን ታምናለህ?
ስለ እኔ እኮ አይደለም የምልህ። እኔ ይኸውልህ እኔ
አንተ ነው እኮ ታምናለህ ወይ? ዝም ብሎ ወሬ ነው።
ራሴማ ስማ፣ እኔ ስለ ራሴ
የብሔር ፖለቲካ ያመጣው ወሬ እኮ ነው።
ይኸውልህ እኔ እንደ ግለሰብ ነው ያላምንም፣ እንደ ግለሰብ ነው ያላምንም አይደል? የሚያምን ህዝብ ግን አይደለም አይደለም የኔ
ካላመንክ በቃ ለፖለቲካ ፍጆታ የተጻፈ መጽሐፍ ነው፣ የተሰራ ሐውልት ነው።
እሱ ያንተ ነው፣ እሱ ያንተ ነው አይደለም ብሎ የሚያምን ህዝብ አለ። አንተ ግለሰብ ነህ፣ እኔ ግለሰብ ነኝ። ህዝብ ግን እንደዛ ያምናል። ገባ? እኔ የምልህ ስለ ህዝብ ነው። እኔ አላምንም።
ጥሩ አንድ ጊዜ እዚህ ላይ ጥሩ። ለምሳሌ ኦሮሞዎች ምኒልክ ጨፍጭፎናል፣ ምኒልክ ገፍቶናል ይላሉ። በታሪክ ስትሄድ ደግሞ ቆይ ቆይ የኦሮሞ ህዝብ
ስለዚህ አባቴ ቤት ለኦሮሞ ህዝብ የአባቴ ቤት ልምጣ ስትለው መጥቼ ልጨፍጭፍ ነው ብሎ
በታሪክ ስትሄድ ደግሞ ለመጣልህ እኮ ነው።
ችግር የለም።
እዚህ ላይ ልመጣልህ እኮ ነው። ይሄንን እንደዚህ ተደርገና ብሎ ሲያስብ ትክክለኛውን ታሪኩን ትታነበው ደግሞ ከታች እስከ ላይ ያለው የኦሮሞ ባለስልጣን ነበር። ከምኒልክ አማካሪ ጀምሮ ዘጠኙ ጀነራል የኢትዮጵያ ጦር መሪዎች እያንዳንዱ ትልልቅ ስልጣን አርከን ላይ ያሉ ሁሉም ኦሮሞዎች ነበሩ።
Thank you። አየህ አንተ አሁን ምርጥ ሰው ነህ። በነገራችን ላይ የዶክተር አብይ ኦሮሞ ነው። የዶክተር አብይ አማካሪዎች እንዳለ አማራ ናቸው። ስለ ዳንኤል ክብረት እናውራ፣ ስለ ሌሎችም እናውራ። ስለ አማካሪዎቹ እንዳለ አማራዎች ናቸው። አየህ ይሄን ነው የምንነግረኝ። ገባ? ስለ አይደለ እውነቱን አይደለ? ስለ አማካሪዎቹ ትነግረኛለህ፣ ስለ ምኖቹ
እሺ፣ ጥሩ ጥሩ
ናቸው አይደለ እንዴ? አይደለም።
ቆይ እኛ በበፊት ወሬያችን የአሁን ፖለቲካ አትስራ። ተረጋጋ፣ ተረጋጋ።
ፖለቲካ አይደለም።
ይሄ አንተ ሌላ ቦታ ነው ያለው።
ደግሞ አሁን
ልመጣልህ ነው የምልህ።
እንደ መተህ መተህ እኮ አልደርስ አልከኝ፣ አልደርስ አልከኝ።
አዳምጠኝ። አሁን ለምሳሌ ለዚህማ ዝናሽም እኮ አማራ ናት። ዝናሽም የአብይ ሚስት አማራ እኮ ናት። ምን አማካሪ ትሄዳለህ
ባለቤቱም ጭምር ባለቤቱም ጭምር አማራ ናት።
እኮ ባለቤቱ ጭምር አማራ ናት። አሁን አማራው ለምሳሌ ዶክተር አብይ ብቻ አይደለም በደለን የሚለው፣ ከዶክተር አብይ በበለጠ ብአዴንን ይጠላል። ገባህ አይደለ?
ልክ
ከዶክተር አብይ በበለጠ መልኩ ብአዴንን ይጠላል።
ልክ የኦሮሞ ሕዝብ ማለት ነው ከሚኒሊክ የበለጠ የሚኒሊክ ጀነራሎችን እንደሚጠላው ምንም ተመሳሳይ ነገር ነው የምንነግረኝ።
አይጠሉም፣ እነሱ አይጠሉም፣ አይጠሉም።
በጣም ነው የሚጠሏቸው። አስወጉን እንዴ! ጎበና ዳጬን የሚወዳለ እንዴ?
ለምን ይጠላሉ?
ጎበና ዳጬ ማን ይወዳል? አስወጋን እኮ ነው የሚል የኦሮሞ ሕዝብ። ማታውቀው ነገር ካለ ወይ ህዝቡ ውስጥ ግባ የምልህ ለዛ ነው።
በላይ ግን ፍትሃዊ ሆነህ ተጓዝ።
እኔ ሁሌም ፍትሃዊ ነኝ። በነገራችን ላይ ከዚህ በፊት ምናልባት አይ ፍትሃዊ ነኝ።
አውቃለሁ የልብህን ላትናገር ትችላለህ፣ ግን በጣም ወደ ስርዓቱ አትለጠፍ።
ከልቤ ነው የምናገረው። ክርስቶስ ምስክሬ ነው።
በጣም ወደ ስርዓቱ አትለጠፍ።
ና ይኸውልህ እኔ በክርስቶስ ነው የማምነው። ክርስቶስ ምስክሬ ነው። ከልቤ ነው የምናገረው። ክርስቶስ ምስክሬ ነው። ማንም ምንም አላደረገኝም። ማንም ምንም አይነት ኃላፊነት አልሰጠኝም። ማንም ምንም ያስገደኝ ነገር የለም። ገባ? የገባኝ እውነት ግን አለ። በእኔ ላይ ደርሶ የገባኝ እውነት አለ። በእኔ ላይ ደርሶ ያን እውነት ደግሞ ስለ ህዝብ አይደለም። እኔ ህዝብን አልሰድብም። እንዴት አሁን እኔ አንተ ምን አድርጌ እጠላለሁ? እኔ የምወደው ወንድሜ ነው አይደል? አንተ ግን እኔነቴ እኔን በማንነቴ ጠልተህ የኔን ማንነት ውደድልኝ ማለት ስትጀምር እንደ ግለሰብ አንተን ከመጥላት እጀምራለሁ። Social media ላይ
እኔ ማንነትን እኮ አልጠላም።
Social media ላይ ያሉት ግን ይኸውልህ፣ social media ላይ እገሌ ኦሮሞ እኮ ነው፣ እዛ ምን ይሰራል እገሌ ኦሮሞ ምናምን የሚሉት ሰውየውን አይደለም የሚጠሉት፣ ኦሮሞነቱ ጥሉት እያሉ ነው። ለተከታዮቻቸው ታዘበ record ብታደርግ ምን ታመጣለህ? እኔ እውነት ነው የማወራው። Copy link አድርጉ ቤተሰቦች ያላችሁ ትበቃላችሁ። Copy link አድርጉ፣ tap tap አድርጉ።
ይሄ ሁሉ ሰውማ ስላታለልነው ነው የመጣው። ጉድ ሊመለከት አታለነው ኖረናል። ለምን አንተም አማራ ነኝ እያልክ ግጥም እየገጣጠምክ አታለኸዋል።
አንተ
እኔም ደግሞ እኔም አታለሌው ነው። እኔም እኮ ገና አወቁ እኔን። እኔ አሁን የአርሲ ኦሮሞ መሆኔን አያውቁም ነበር።
አታላዩ አንተ ነህ፣ እኔ አይደለሁም። ለምን
አንተም ነው እንጂ አታለልካችሁ ከኔው ጨምሮ እኔ ራሱ አማራ መስለኝ ነው።
አይ እንዴ ኦሮሞ ነኝ እያልክ አማራ የሚል ኮፍያ አድርገህ አታላይ
ይሄ እኮ አንድነት መስበክ ይባላል። አየህ አይደለ? አንድነት ይኸው እኔ ኦሮሞ ነኝ፣ ይሄ አማራ ነው።
ሰው በራሱ
ምነው አብይ አህመድ አማራ አይደል አቅፎ የሚተኛው? ምን ኮፍያው አጀባ ገረመ።
ሰው ራሱን ሳይወድ ሌላውን ሊወድ አይችልም። እኔ ማንነቴን ሰዎች ሳይወዱና ሳያከብሩ እኔን እንዲወዱኝም አልፈልግም።
እኔ ማንነቴን በጣም እወዳለሁኝ። ኦሮሞነቴን እወደዋለሁኝ። አማራም አንድ የኢትዮጵያን የሰራ ማህበረሰብ ነው እወደዋለሁኝ።
ነው እኔም ነው
ትግሬንም እወደዋለሁኝ። ትግራይ የሚባል ባላደርግም እወደዋለሁኝ።
እኔ የአማራን ሕዝብ በጣም ነው የምወደው።
በቃ ስለዚህ ምን ችግር አለ?
እሱ ችግር
ስለዚህ ይሄንን ማድረግ ምን ችግር አለ?
አታላይ ስትል ግን እያታለልክ ያለኸው አንተ ነህ። ኦሮሞ ነኝ እያልክ አማራ አንተ ነህ።
ሁለታችንም
አይ እኔ
ላላላ ሁለታችንም አታላይ ነን። ሁለታችንም
ሁላችንም አስመሳይ ነን በል፣ እንደሱ ይሻላል፣ ያጠጋጋል።
አዎ ሁለታችንም አስመሳይ። ጥሩ እኮ አታላይና አስመሳይ እኮ አንድ ነው። አራት ሰው አንዳንድ።
አዎ ቢያንስ እኔ ወደ ራሴ መጥቻለሁ። ወደ ራሴ ና። እሱ
እኔም እኮ ወደ ራሴ መጥቻለሁ።
እንዴ ምን ሆነህ ነው አንተ? ተምታቶብሃል እንዴ?
ይሄ የኢትዮጵያ ነው አልኩ። ኢትዮጵያ ይሄ የኢትዮጵያ ነው አልኩ። ይሄ ደግሞ ጋቢ ነው።
ኢትዮጵያ ግን አማራ ብቻ አይደለም ወይ ኢትዮጵያ አድርገው
ጥሩ እኮ ጥሩ። ይሄ ደግሞ አማራ ደግሞ አማራን ስለምወድ ነው አልኩ።
አዎ ኢትዮጵያ አድርገው ይሄንንም
ኢትዮጵያ አላርገው።
አዎ እንደሱ ሲሆን
ምን ችግር አረገዋለሁ።
እሺ triple ነን። እንደዛ
ለምሳሌ አሁን ጉግል ላይ ገብተህ ኢትዮጵያ የኢትዮጵያ ቋንቋ ብለህ search ስታደርግ Amharic ነው የሚመጣል አይደል?
አዎ
ሌላ የሚመጣል አማራ ነው። ስለዚህ ምን ችግር አለ?
አለ የስራ ቋንቋና የኢትዮጵያውያን ቋንቋ ኢትዮጵያ አንድ ቋንቋ አይደለም። የስራ ቋንቋ አንድ ነበር። አሁን ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት
ብዙ ስለ ኢትዮጵያ ቋንቋ ከተባለ የሚመጣው አማርኛ ነው። በእናትህ
አባት የስራ ቋንቋ ስለሆነ ነው። እሺ
አዎ በቃ እንደዛ እንበለው።
አዎ የስራ ቋንቋ ስለሆነ እንጂ የኢትዮጵያ ቋንቋ አማርኛ ብቻ ነው ብትለኝ እኔ በሳቅ ነው የምሞተው። የት ሄጄ ራሱ እንደምሞት
አይደለም ይሄማ አይደለም፣ የታወቀ ነው እኮ የስራ ቋንቋና ህገ መንግስቱ የሚተዳደርበት የኢትዮጵያ ብሔር ብሔረሰቦች የሚግባቡበት ነው።
ስለዚህ ስለዚህ እሱ የስራ ቋንቋ ስለሆነ ነው። አሁን ደግሞ የስራ ቋንቋ ኦሮመኛም ይሆናል፣ ትግረኛም ይሆናል፣ ሌላውም ሌላውም የስራ ቋንቋ ውስጥ ይገባል ማለት ነው። ለምን የስራ ቋንቋቸው በጣም ብዙ ያደረጉ አሉ፣ እንደዛ ተግባብተው የሚኖሩ አሉ። የእኔ ቋንቋ ብቻ የስራ ቋንቋ ይሁን የሚል የጠበበ አመለካከት ነው ችግር እያመጣ ያለው። ይሄ ጥላቻ ነው ችግር እያመጣ ያለው።
ያኔ የድሮዎቹ የጠበበ አመለካከት ኖሯቸውን አማርኛ ብቻ ያደረጉት።
አዎ።
አ?
አዎ፣ ለአንተ ኢትዮጵያዊነት ኢህአዴጎች ምስክሮች ከሆኑ መልሴ አዎ ነው። ለአንተ ኢትዮጵያዊነት እንዴት ኢህአዴግ ሲጀመር ምስክር ሊሆን ይችላል? አንደኛ የአማራ ወዳጅ ነኝ እያልክ ስለ ኢህአዴግ
ይኸውልህ ቴክኖሎጂው ስላልተራቀቀ የድሮዎቹ ቴክኖሎጂው ስላልተራቀቀ እንጂ ጠባብተኛ ሆነው አይደለም።
ስማ፣ አንደኛ የአማራ አንደኛ አይደለም ስማ፣ ሲጀመር አንደኛ የአማራ ወዳጅ ነኝ እያልክ ምስክርነት ኢህአዴግን መጥራት በራሱ አንፈር ነው።
ምን
የአማራ ህዝብ ወዳጅ ነኝ እያልክ ምስክርነት ደግሞ ኢህአዴግን መጥራት በራሱ አንፈር ነገር ነው። ምንም በቃ እርስ በርሱ የሚጋጭ ነገር
ኢህአዴግን እኮ አይደለም እኔ የጠራሁት።
እንዴ በኢህአዴግ ጊዜ ያልኩት ታዲያ የኢህአዴግ ጊዜን መጥራት
ስንት መንግስት አልፏል። ኢህአዴግ አልፏል፣ ደርግ፣ ጃንሆይ፣ አፄ ምኒልክ። አሁን እኮ ያለ ሁላቸውም ጠባብተኞች ናቸው እያልክ እኮ ነው።
ይኸውልህ ዘመን ሲሄድ እኛ አሁን ያለ ነው ኢህአዴግ ዘመን ላይ አይደለንም። የኃይለ ስላሴ፣ የሚኒሊክ፣ የመንግስቱ ኃይለ ማርያም ዘመን ላይ አይደለንም። እኛ የራሳችን ዘመን ላይ ነን።